ጎበዝ ወንዳታ፣ ቤቴ ድረስ መጥተህ ጉልበትን አሳየኝ። በቃ አሁን ሂድ እሺ፣ ይበቃል።
ቆይ ሁሉም ነገር ላስረዳሽ።
ይኸውልህ ክብሩ
ታላቅ ወንድም ነኝ።
ምን ማለት ነው? አልገባኝም። ምን እያልክ ነው?
ጋሺ ክብሮም ያንተ ልጅ ነው?
አዎ ልጄ፣ ያኔ field ሄጄ ጠላ ስጠጣ ነበር የክሮሜን እናት የተዋወቅኳት።
እማዬ አባዬ አብልጦ የሚሳሳለት ቤተሰብ እንዳለው ስታውቅ መርቃ ሸኘችው።
በሰላም እየኖረ ያለን ቤተሰብ መረበሽ ሆኖባቸው ነው እንጂ መደበቅ ፈልገው አይመስለኝም።
እኔ አላውቅም፣ ግን አሁን እንደዚህ ደንግጬ ምንም ነገር ማለት አልፈልግም።
ፍጥነትና ቀልጣፋ አገልግሎት።
ኧረ ኪያ ምን ሆነሽ ነው እናቴ? እሷን ታያት። ፉል አለ?
ውይ የለንም። እሺ ድንች ሰላጣ ሳላችሁ?
አይ እሱም የለንም።
አቦ ታዲያ ምንድን ነው ያላችሁ?
አይ ወጣትነት፣ እኛም እኮ እንዲሆነን ነበር በጊዜያችን።
ምን ሆነሽ ነው? በቃ
የኪራ አባት ከመጡ በኋላ ሚስጥራቸውን ፍርጥርጥ አድርገው አውጥተውታል። ኪራም የሰማውን ማመን አቃተው። ሰኒም ለካ ያንተን ታሪክ ነው የሰው ታሪክ ብለህ የምታወራኝ ብላ ከክሮም ጋም ተጋጭተዋል። ቤቲ እውነተኛ በሽተኛ ሳትሆን በእናቷ ምክር ኪራን ለማጥመድ ስትል ነበር በሽተኛ ናት የተባለችው። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች ሰላማችሁ ብዝት ብዝዝት ይበል በያላችሁበት። Like ና subscribe እንዲሁም share በማድረግ ቻናሌን አበረታቱኝ እያልኩኝ ጽናት ክፍል 109 አባት ስለሚመጡ ምግብ ሰራርታ ተዘጋጅታ እየጠበቀች ነበረ። ሚናም ቡና ለማፍላት አቀራርባ ስለነበረ ቡና ልታፈይ ነው ብላ ትጠይቃታለች። አዎ እኔ አፈላለሁኝ፣ ሳፈላ እኮ የኔን ቡና ቀምሰ ስለማታውቂ እንጂ በጣም ቆንጆ ነው ብላ ትነግራታለች። ለጽናትም አረ ችግር የለውም እኔ አፈላለሁም በማለት ትመልስላታለች። ሚናም ጸጉርሽን ብታስይዥው ጥሩ ነበረ ትላታለች። እባክሽ ሙቀቱ ያስቸግረኛል፣ እኔ እኮ መጨናነቅ አልፈልግም ትላለች። ባይሆን ከክፍሌ አልወጣም ስትላት እኔ እንደሱ ላስከፋሽ አይደለም ግን ደግሞ ኪራ አባት ፊት እንዳያመልጥሽ ትላታለች። እኔ እኮ ምላሴ መጥፎ ነው፣ ያ ጽፈሽ ካልሰጠሽኝ በጣም ከባድ ነው ትላለች። በልተሻል ወይ ብላም ስትጠይቃት እንዳልበላች ትነግራታለች። ምክንያቱም አማት ሳይመጣ እንደማይበላ የማይቀመስ መስሎኝ ስትላት እኔ እፈልግሻለሁ በይቤ ትላታለች። ጽ ግን የሌለ mood ላይ ነሽ ፏ ብለሻል ትላታለች። ትም እንዴት አልደሰት አሁን እኮ በጩኸት ሳይሆን በወፎች ዝማሬ ነው የምነሳው ትላታለች። እረ ያድርግልሽ ይሄን ደስታሽን እስከ መጨረሻው ያድርገው ትላለች። ሙሩም በጠዋት ተነስታ ናሆሜን ስቀሰቅሰው እንዴት በዚህ ጠዋት ተነስተሽ ትቀሰቅሽኛለሽ ይላታል። አንተ አይደለም ወይ ተነሽና በጠዋት ቀስቅሽኝ ያልኩ በዚህን ሰዓት አልነበረማ ብዙ እኮ ጠዋቶች አሉ እያለ እየተቀላለዱ ነበረ። ወዲያውም እንዳልነክስ በማለት ክሮቤልም ሰኒ እየተጣራ ውሃ እንዳልደፋብሽ ተነሽ ሲላት ነበረ። ሰኒም ትነሳና ከእንቅልፏ ስል በደንብ ስላልነቃች መታ ሶፋ ላይ ጋደም ትላለች። ውሃ ልድፋብሽ ወይ ተነሽ ስራ እንዳይረፍድብሽም ሲላት እባክህ አትጩህብኝ ስትለዋለች። ስራ እንዳይረፍድብሽ አለቃሽ እንዳይጮህብሽ ሲላት ስልክ ያለው አይደለም ቢጮህብኝ ትላለች። በቃ ተነሽ ተነሽ፣ እኔ እኮ ዛሬ አባዬ ይመጣል፣ ስለዚህ በጊዜ መሄድ አለብኝ ይላታል። ወዲያውም በግድ አስነስቶ ፊቷን እንድትታጠብ ያደርጋል። የኪራም አባት መጥተው ልጃቸውን አምሮብህ የለም ወይ ይሉታል። እረ አምሮብኛል ሲላል ጽናትም በደንብ ተንከባክቤዋለሁ ሲላት ለካ ጽናት ነው ይሄ ሁሉ ኮርማ በሬ መስለህ የለም ወይ እያሉ እያሳሳሳቁ ነበር። ክብሮንስ ብሎ ሲጠይቁ ክብሮን ስልክ እንደደወለለት ኪራ እንደሚመጣ ይነግረዋል። ለነገሩ እኔም ደውዬለት ነበር እያለስ ሲሉ የኪራ አባት ወዲያው ሚና ትመጣና እንዴት አደራችሁ እንደምን ዋላችሁ ትላለች። የኪራም አባት ደግሞ ይቺ ማናት ብለው ይጠይቃሉ። ሚና እባላለሁ ትላለች። የኪራም አባት በመገረም ስምሽ ነው ወይ ይሏታል። የሳሎን ውሻዬ ስም ነው እኮ ይልና ኪራም mood ያስክብኝ አይደል አባትክን ስታይ ትላለች። ሚናም ይልቅስ ጋሼ እሱን ተዉትና መንገዱ እንዴት ነበር ብላም ትጠይቃቸዋለች። ጽናትም ለምን እውነተኛውን ስምሽን አትነግራቸውም ትላታለች። እንደውም ቆይ መታወቂያሽን ብናመጣውስ ብናሳያቸውስ ስትላት እንዴ ኧረ ረፊ ትላለች ሚና። ኪራም አባት እውነተኛው ስምሽን እስቲ ንገሪኝ ብለው ሲጠይቋት ወደዛው መለስ አድርጋ ትሁኔ ትላለች። ታዲያ ትሁኔ ስትል በጣም በሳቅ ይሞታሉ። እውነተኛው ስሟ ነው ወይ? ክብሮምም ወደዛው ይመጣና አባቱን ሲያይ ሮጦ ይጠመጠምበታል። ኪራም እንዴ በጣም ተነፋፍቃችኋል እንዴ ይለዋል። በጣም እንጂ በጣም ናፍቀኛል እኮ ብለውም ሰላምታ ይለዋወጣሉ ተቃቅፈው። በሆዷ ክብሮን አባዬ የሚለው አባቱ ይሆን ወይ ብላ ዞር ብላ ታስባለች። ጽናትም ትሁኔ ወዴት ሄድሽ ስትላት ውይ ደግሞ ተይኝ ባክሽ ትላለች። ክብሮም የምን ትሁኔ ነው ይላል እና ምንም አንዲት ስለማውቃት ልጅ ነግሬያቸው ነው ስትል ኪራም አሁንማ እንኳን አንቺ እኛም አውቀናታል ማን እንደሆነ ትሁኔ ይላታል። የኪራም አባት ቤተሰብ ስም ሲያወጣ ለምክንያት አያወጡም። ስለዚህ በቤተሰብ ባወጣልን ስም ብንጠራ ምንም ማለት አይደለም ይላሉ። ማነው ስሟን ያወጣው ብሎ ክብሮምም ይጠይቃል። ሚናም በቃ ምን ትሆን ኪራ ትሁኔ ነው ስሜ ትሁኔ የማን ያንቺ ይላል ክብሮም። አዎ ሂድና ለዛች ለሚስት ንገራትና አመት ከ6 ወር ትሳቅብኝ ትለዋለች። የክብሮም አባት እንዴ ክብሮም አገባህ እንዴ ይሉታል። አይ ማግባት ሳይሆን መቼ ላንተ ሳልነግር እጩኛ ይዤ ነው ይላል። አይ የዚህ ቤት ልጆች ብለው ይገረማሉ። የኪራም አባት ጽናትም ቆይ መጣ ብላ ብድግ ትላለች። የኪራም አባት በቃ አትቀመጥም ማለት ነው ሲሏት ሚናም ክችኗን እኮ አታምነውም ወይም እዛው ቆጥ ቢሰራላት እያልኩኝ ሲሉ ትላለች። ወዲያውም ይስቁና ተጫዋች ነሽ አይደለ ይሏታል ሚናን። የሚያጫውተኝ ካገኘሁ አዎ ትላለች። ኪራም እስቲ ጽናትን አግዣት የሚሰራ ነገር ካለ ሲላት እሺ በቃ እናንተ ተጫወቱ ትላለች። ክሮቤልም በዛው ሚና ውሃ አምጭልኝ ብሎ ትሁኔ ይላታል። ነው በቃ ትሁኔ ያልካደል አላመጣም ብላ ትሄዳለች። ኪራም አባት እሷ ማናት ብለው ይጠይቃሉ። ጓደኛችን ናት ምንም አይደለችም ብሎ ኪራ እንደመተባተብ ሲል ክብሮምም አባዬ ኪራ እንደምታውቀው ለራሱ ሳይሆን ለሰው መኖር ይወዳል። አንድ ጓደኛችን አስጠግቷት ነው መሄጃ ስለሌላት ይለዋል። ለማንኛውም አባዬ እንዴ አባዬ ለመደብህ አይደል አባዬ ማለት ሲለው በስራዬ ቦታ እኮ ትልቅ ሰው ስለነበሩ አባዬ ስለምላቸው በዛ ለምዶብኝ ነው ይላል ክብሮምም። የኪራም አባት ነገ ሁለታቸውንም እንደሚያናግራቸው አሁን ግን ስለደከማቸው ማረፍ ስላለባቸው ብድግ ይላሉ። ኪራም አባት ያረጀ እኮ አይደለ ሲለው ኧረ አላረጀም እንደውም አንተን ያስረጅሃል ጋሼ ብሎ ይመልስለታል ክብሮም። ሚናም ወደ kitchen በመሄድ ጽናትን ምን እንደምታግዛት ጠይቃታለች። አይ ምንም ትሁኔ ትላታለች። ወይ ትላታለች። ምነው ስምሽን አትወጂውም ወይ ብላ ስትል ስሜን እንኳን አይደለም ያወጡልኝን ሰዎች እንጂ ትላለች። ሰዎችሽ ናቸው አይደል ስትላት አዎ እነሱ ማለት እኮ ገንዘቤን ወደው እኔን የጠሉኝ ናቸው። ታዲያ ምን ላድርግ ትላት። ቤተሰቦችሽ ቤተሰቦችሽ ናቸው፣ ደሞችሽ ናቸው፣ ፍቀሽ አትጠያቸውም ምንም ቢሆን ትላታለች። ከነሱ ውስጥ ግን አንድ የሰጡኝ ነገር አለ። ትንሿ እህቴ እንዴት እንደናፈቀችኝ ትላለች። አየሽ አንድ ቀን ዋጋሽ ገብቷቸው ይመጣሉ ስትላትም መቼ እኔ እኮ አደግኩ ትላለች ሚና። አስመሳይዋን ቤቲ ኪራ እኮ ናፈቀኝ፣ ግን ኪራ ለምንድን ነው እዚህ ያመጣኝ እያለች ፀጉሯን እየነጨች እየተናደደች ነበር። ቤቲ እኔ እንደ ቀልድ 5 ዓመት ሙሉ ለፍቼ ገንብቼ አሁን ባናቱ መታ መታፈራረሰችው። እናማ እጄን አጣጥፌ መቀመጥ ነበረብኝ ወይ ትላለች። ምን ያንሰኛልስ? በቁንጅናም ቢሆን የጠይም ቆንጆ ነኝ፣ ቀይም ባልሆን ሸንቃጣ ነኝ። አሁን ትንሽ ወፈርኩ እንጂ በጣም ቆንጆ ነች፣ የደስደሳለሽ ይሉኛል ሰዎች እያለች ብቻዋን እያወራች ነበረ። ወደዛውም እናቷ በር ታንኳኳለች። መጣሁ እናቴ፣ አንቺ ነሽ እዚህ ውስጥ ሁሉ የከተሽኝ፣ በሽተኛ ሆነሽ ተቅለስልሰሽ ገብተሽ ይወድሻል ኪራ ብለሽ ያልሽኝ እህ ብላ ክብሮንና የኪራ አባት እያወሩ ነበር መንገድ ላይ እውነቱን መናገር እንዳለባቸውና ኪራም ማወቅ እንዳለበት ሲነግሩት፣ ግን አሁን እውነት ብንነግረው ሌላ ችግር ውስጥ እንዳትገባ እኔ ሰው ህይወት መበጥበጥ አልፈልግም ይላል። እናም ልጆቼ ሳላስተዋውቃችሁ ልሙት ወይ ብሎ ሲለው፣ ኧረ ልጅ ልጆች ሳታይማ መሞት የለብም ሲለው፣ ሞት እኮ ቀጠሮ አይሰጠንም እያሉ እናተ ኪራም ጋር መጥፎ ነገር ውስጥ እንዳገቡ መግባት አልፈልግም ይላል ክብሮም። ችግር የለውም ማወቅ አለበት እንኳን አንተ ወንድሜ ማለት አትፈልግም ወይ ሲለው ወንድሜማ ይለኛል ይላል። ገና እውነቱን ማወቅ አለበት ይለዋል። ካልክሽ በቃ ክብሮም ሲገባ ሰኒ ቁጭ ብላ ነበረ። እንዴ እየቀለሽብኝ እንዳይሆን እንደዚህ አሯሩጠሽ የጠራሽን ሲላት ታዲያ ምን ላድርግ ስትናፍቀኝ ትለዋለች። እንዴ እውነትሽን ነው እንዴ ትናንትና ተገናኝተን የለም ወይ ብሎም ይመልስላታል። ብንገናኝስ በቃ ይህን ዘዴ ፈጠርኩኝ ጠራሁ ትለዋለች። እኔ እኮ ዛሬ ቤት መዋል ነበረብኝ፣ ለምን እናንተ ጋር ምን አለ ስትለው እንግዳ እንደሚመጣ ሲነግራት ታዲያ እኮ ምንም አልነገረችኝም ትላለች። ሰኔ ድሮም ወንዶች የምትፈልጉትን ካገኛችሁ ሌላ ምን ትፈልጋላችሁ ብላ ቆይ እሰራለሁ ብላ ብድግ አለች። ሙሩና ናሆሜም ለጋሼ ምግብ እያዘጋጀች ነበረ። ቤቴን እኮ ያውቀውን ጋሼ ነፍሷን ይማርና እቴቴ እንኳን ቤቴን ሳታይ ነው ያረፈችው። እሱ ውስጥማ አትግቢ በቃ ወደ ሌላ mood ልቀይረው ይላታል። ምን ላድርግልሽ ሲላት አንዴ ልንከስህ ትለዋለች። እንዴ ሰውነት እኮ እንዳለ ውሻ የነከሰው አስመስለሽኛል ይላታል። ሩም በቃ ተነስ እቃ ገዛዝተን እንምጣ ስትለው በዛው ሆስፒታል እንሄዳለን ይላታል። የኪራም አባት ቁጭ ብለው ቆይ ማን ላማክር እያሉ በቃ ጽናትን ላማክራት ብለው ጽናትን ሲጠሩ ሚና አቤት ብላ ትሄዳለች። ጽናት የለችም ወይ ሲሏት አሁን ለትንሽ ወጣለች ለማታ ዕቃ ልታመጣ ይሏታል ትላችኋለች። ወደዛውን ቁጭ በይ በቃ ይሏ ቁጭ ትልና ፈለጉኝ እንዴ ተጋሼ ትላለች። ለመሆኑ ኪራንና ክብሮም ታውቂያቸዋለሽ ሲሏት አዎ ምን ነው ስንት ቤት ስንት ጊዜ ቆየሽ እዚህ? አረ ቆይቻለሁኝ ቶላ ሚናም ሁሉንም አውቃለሁ ትላቸዋለች። ቆይ ረጋ በያ ይሏታል። እነሙሩን እራት ጋብዣቸዋለሁ የምነግራቸው ነገርም ስላለኝ ሲሏት ለእነሙሩ ብቻ ነው ወይስ ለእኛም ትላለች። የፈረሰውን ድልድይ ላስቀጥል አልገባኝም። ስለ ልማት ነው እንደምናወራው እንደሱ አይደለም ተረጋጊ ሲሏት እሺ በቃ ትላለች። ክብሮንና ኪራ ልጆቼ ናቸው። በችኮላ እኔም እኮ ድሮንም ጠርጥሬ ነበር ወይ ሚና የማሰብ ችሎታሽ እኮ ከፍ ያለ ነው ብላ ትስቃለች። የኪራም አባት እኔ የጀመርኩትን ነገር ሳልነግርሽ ራስሽን ማሞጋገስ ጀመርሽ ሲሏትም ሚና እኔ እኮ የጠረጠርኩት ነገር ስለሆነልኝ ነው ትላለች። ብሎም ሲጠይቋት ኪራና ክብሮም ወንድማማቾች እንደሆኑ ለዛም ከተለያየ እናት እንዴት አወቅሽ? ሚና እኮ ነኝ ስትል በቃ ተይው ሂጂ ብለው ይቆጧታል። ከዛም በኋላ እንዴ ጋሽ ንገሩኝ እንጂ ያፎለታ አይታሽም፣ በቃ ተነሽ ትቼዋለሁ ሂጂ ይሏት። የኪራም አባት ምን አይነቷ ወሬኛ ናት? በቃ እነ ኪራ በተሰበሰቡበት አፈረጠርጠዋለሁ ይላሉ። ሙሩና ናቲም ቁጭ ብለው ምነው ፈዘሽ ይላሉ። እኛ ጋር ቢሆን ዛሬ ደስ ይለኝ ነበረ። በቃ ሌላ ጊዜ ይሆናል። አሁን እኮ የጠበቁን ነው፣ ተነሽ ይሏታል። ደግሞ ያቺ የገዛሁልሽን ቀሚስ ብትለብሺ በጣም ነው የምታምርብሽ፣ ተጥቁሯ ጫማ ጊዜ ሌላ ጊዜ፣ አሁን ደክሞኛል ትላለች። ተሰብስበው ስለ ምግቡ ናሆሜም እያመሰገነ ነበረ። እኔ ነኝ እኮ ወገቤ ስብር እስከሚል የሰራው ትላለች ሚና። መቼም ሸፍ ነኝ አትይም። አይ በቃ ተጫወቱ እኔን ተውኝ ትላለች ሚና። ትሆን የጨዋታ ትችያለሽ ሲላት በቃ ዝም በል ተውኝ ብላ ብድግ ትላለች። እንዴ ለእኛ የሚነገረን እንጂ ምንድን ነው ብሎ ናሆሜም ሲጠይቅ የሚና ስም እውነተኛው ስሟ ትሆኔ እንደሆነ ሲነግሩት ተሚና ወደ ትሆኔ እንዴት ብታደርገው ነው እያለ በሳቅ ይሞታል። ወዲያውም የኪራ አባት ይመጡና ሊነግሯቸው ይዘጋጃሉ። ልጄ በደንብ አድምጠኝ ይሉታል። ምንድን ነው አባዬ ይላል። ወንድም አለህ ሲሉት ክብሮምም እኔ ታላቅ ወንድምህ ነኝ ይላል። ኪራም ምንድን ነው ምን እያልክ ነው ብሎ ሲጠይቅም ሁሉም ጸጥ አሉ ባንዴ። ጽናትም ጋሼ ክብሮም ልጅህ ነው ወይ ስትለው አዎ ልጄ ነው፣ ያኔ field ሄጄ ነው የክብሮም እናት የተዋወቋት። የክብሮም እናት ደግና ትሁት ነበረች ይላሉ። ከዛም በኋላ ወደማይቀየረው ፍቅር ገባን። እኔም በተደጋጋሚ ወደ እሷ ሄድ ነበረ። በመሀል ላይም ክብሮም በሆዷ ልጅ ይዛ ከነገ ዛሬ ነግረዋለሁ ብላ ልታበስረኝ ነበረ። ክብሮምን ጠንሳ ሲሉ ክብሮምም እንባው መጣና ይቅርታ በጣም አለ። ከዛም ኪራ እማዬ ከኛ ብልጦ የሚወደው ቤተሰብ ስለነበረ እማዬ መርቃ ሸኘችው። በሰማው ነገር ቢደናገጥም መናገር አቃተው። ብድግ ብሎ ወደ መኝታ ቤት ነበር የገባው። ኪራም በህልሜ ነው በውኔ የሰማሁት ነገር እያለ በጭንቀት ተወጣጠረ። ወደ ጽናት ትመጣና ኪራዬ ትለዋለች። እኔ እንጃ እኔ ምን እንደምል አላውቅም፣ ግን ደግሞ በአባዬ ደግሞ እንዲህ መፈተን ነበረብኝ ይላል። ጽናትም በቃ አንተ ተረጋጋ እያለች ስታረጋጋው እንዴ የነገረኝ ነገር እኮ ቀላል አይደለም፣ በእናቴ ላይ ቲቅ ያረግባት ነበር ማለት ነው ይላል። አሁን ያለፈ ያለፈ ነው፣ እባክህን ኪራዬ፣ ሁሉም ለበጎ ነው ብለን ማለፍ አለብን። ሰው አይደል እንዴ ይሳሳታል። ለካ ለዛ ኖሯል ወንድሜ ስለው እንደዛ የዘለለው እኔ እኮ እሱ እስካሁን ድረስ እያወቀ ኖሯል ዝም ያለኝ ብሎ ሲላት፣ ጽናትም የተረጋጋ ቤተሰብ አንረብሽም ብሎ ነው አንተ በሱ ቦታ ሁን ትለዋለች። አሁን እኔ ምንም የምናገረው ቃላት የለኝም ሲል ጽናትም አሁን የምትናገር በመንፈስ የተደረደሩ ቃላት መናገር ነው። ስለዚህ ነገ ብትነጋገራላችሁ፣ አሁን ዝም በልና ተኛ ትላለች። ናሆሜንም ጥያቸው ገቡ አይደል? እነሱም አይረዱሃል፣ እነሱም እኮ በድንጋጤ ነው የሄዱት ትላለች። በቃ እንተኛ ሲላትም ዕቃ አስገብታ እንደምትመጣ ትነግረውና ትወጣለች። አዳዲስ ሰዎችም መጥተዋል። ስለ ስራ እያወሩ ነበረ። እዚህ ቶሎ ድረሱ በጠዋት ተብለን እስከ 6 ሰዓት አቆይተውን እንደገና ስብሰባ አለ ወይ ይሉናል። ተመሳሳይ እንደ ሰኔ ትመስላለች ወይም የሰኔ እህት ትሆን ውሃ ይውሰዳቸው ብላ ትራገማለች። ጓደኛዋም ኧረ እባክሽ ተረጋጊ ትላታለች። ጥሩ ነገር እንደተደረገ ደግሞ አመስግናለሁ ብለሽ ትወጫለሽ ወይ ስትላት ጓደኛዋም ጥሩ ለነገር ብቻ እኮ ማመስገን የለብንም ትላለች። እሱማ ልክ ነሽ ትላለች። ምን ይደረግ እንግዲህ እኔ ያለ ትዕግስት አንቺ ደግሞ በትዕግስት የተፈጠርሽ ነሽ ትላለች። እንግዲህ ሄደን ቁርሳችንን የአንደረቅ ቁርሳችንን እንብላ ስትላት አይ እንደዚህ ማተናደሽ እኔ ጋብዝሻለሁ ትላለች። የት እንሄድ? ካፌ የማውቀው ካፌ አለ። እሺ በቃም ይሄን ታወቅ ስንት ጊዜ ሆንክ ብሎ ክብሯን ይጠይቃል። አባትህ አንድ ጊዜ ልጠይቅ መጥቶ የዛኔ ነው ያወቅከው። ይሄ ማለት እኮ 8 ወር ሆኖታል ማለት ነው። እናቱም ስለ አባትህ ጥሩ ጥሩ ነገር ስትነግረኝ ነበረ፣ በጣም ይገርማል ይላል። ግን ደግሞ እንዴት አስቻለ ይህን ሁሉ ጊዜ አይኔን እያየ ብሎ ኪራ ሲጠይቀው ይኸውልህ ኪራ፣ እኔ ያንተንና የአባትህን ክፍተት መጠቀም አልፈልግም። የምታውቀው ከሆነ እኔ እንደ አባት ተጠግቶም ሆነ ተለያይቶ መቆየት ለእኔ ምንም ማለት አይደለም። አንተ ግን ኮራርፎም ሆነ ተቀያይሞ ላፍታ እንኳን መቆየት እንደሚከብድህ አውቃለሁኝ ይለዋል። ለዛም ጊዜው እስከሚደርስ ድረስ በትዕግስት መጠበቅ ነበረብህ። እኮ የሚቀር ነገር አልነበረም እኮ ሲለውም ግን ደግሞ ልክ ነህ፣ ግን አባት መጥቶ እሱ እውነቱን እስከሚነግር ድረስ መጠበቅና ትዕግስት ማድረግ ነበረብህ። ወንድምነት ወንድም ስትለኝ በጣም ጓጓ ነበረ፣ ግን ደግሞ መናገር እንዳልቻለ ይነግረዋል። ሰኒም በመሀል መታ የሚሉትን እያዳመጠች ነበር። ኪራም ቀና ይልና ሰኒ መተሻል ወይ ይላታል። ወንድም አለችና ለካ የራስክን ታሪክ የሌላ ሰው ታሪክ ነው ብለህ ነበር የነገርከኝ ትለዋለች። በጣም ታሳዝናለህ ብላ ብድግ ብላ ጥላቸው ትወጣለች። ክሮቤልም ይከተላል። እንግዶቹም ከካፌ ቁጭ ብለው ከሩቅ መተን የሚታዘዘን እንኳን የለም ወይ ትላለች። እረ እህቴ ኪራ ተረጋጊ ትላታለች። ሌላ ቦታ ቢሆን ኖሮ እስካሁን ታዞ ምግብ እየበላን ነበር። የኪራ አባትን ቁጭ ብለው እየታዘቧቸው ነበር ምን እንደሚያወሩ። አየዛሬ ወጣቶች። ወዲያው ማስተናጋጇ ትመጣና ምን ልታዘዝ ስትላቸው ፍጥነትና አገልግሎት ትላታለች። ኧረ ተይ ኪያ እንደዚህ አትበይ ትላለች ጓደኛ። እናቴ እሷን ተያት ፉል አለ ወይ ብላ ስትጠይቃት ፉል እንደሌለ ትነግራታለች። እሺ ድንች ሰላጣ እሱም እንደሌለ ትነግራታለች። አቦ ምንድን ነው ያላችሁ ብላ በቁጣ customer ዋም ትናገራለች። ከዛም የኪራ አባት አይ ወጣትነት እኛም እኮ በጊዜያችን እንደዚህ ነበርን እያሉ አንገታቸውን ይነቀንቃሉ። በቃ ሚኑን አምጪልን ከሱ እንመርጣለን ትላለች አንደኛዋ ጓደኛ። ሚኑን አምጥታ ሰጥታ ከሄደች በኋላም የኪራ አባት ቀና ብለው ሲያዩዋቸው አሁንም ምንድን ነው የምታየን ብላ ትጮኻለች። ኧረ እባክሽ ክያ ምን ሆንሽ ነው ትላለች ጓደኛዋ። ኪራም አየሽ አዞርኩት በሱ ቤት እኮ የከተማ ልጆች አይደሉም ብሎ ነው። የኪራም አባት ቀርቀር አሉ። ይሄኔ እኮ ልጆቹ እንሆናለን ብላ ትመልሳለች። እሺ በቃ ምሳ በልተን እንሄድ እያለች በንዴት ቤቷ ከደረሰች በኋላ ወንዳታ ጎበዝ ጉልበት ቤቴ ድረስ መጥተህ ጉልበትህን አሳየኝ፣ በቃ አሁን ሂድ ተመለስ ትለዋለች። ላስረዳሽ ይላታል። አንተም ግልጽ እኔም ግልጽ ልሆንልህ ብዬ ነበር፣ አንተ ግን እሱን አላደረግክም ትለዋለች። እሺ ምን ምን ትለዋለች። እኔ እኮ ብነግርሽ አሳልፈሽ ለጽናት ትነግራታለሽ ብዬ ነው። እኔ እኮ ውሃ ያዘ ስፖንጅ አይደለሁም ትላለች ሰኒ። ክብሮም ለእናትና ለአባቱ ቃል እንደገባላቸው እነሱ ብቻ ሲናገሩ መናገር እንዳለበት ቢነግራትም ሰኒ በጣም ትናደዳለች። ለእኔ ቃል የገባህል እንደ ገለባ ነው አይደል ትለዋለች። እንደሱ አይደለም፣ እኔ እኮ ላይህ ነበር የመጣሁት ግን አንተ ድግስ ደግሰህ ጠበቅከኝ ብላ ናፍቀህ ነበር እኮ ልህ ያልኩት ግን እንዴት እንዳመነጫጭከኝ አስበዋል። ዛሬ ደግሞ ይኸው ይኸው ሰኒ እባክሽ ላስረዳሽ እያለ እኔም ማልቀሷን ያዘች። በቃ ውጣልኝ፣ ለእኔ ጓደኞቼም ባይና እህቴ ብቻ ናቸው ትላለች። ክብሮምም በማዘን ይወጣል። ሰኒም እያለቀሰች ቆይ ምንድን ነው የተፈጠረው? ለምንድን ነው እንደዚህ መሆነው? ትላለች። ሚናና ጽናትም ይኸውልሽ እኔ እኮ መጀመሪያውን ብዬሽ ነበረ፣ አንቺ ግን ልትሰሚኝ አልቻልሽም። እንኳን ያልሰማሁሽ ውሸትስ ቢሆን ትላታለች። አስመሳዩን ቤቲ እየሮጠች ወደ እነ ሩና ሰፈር ሙሩን ስታያት አጠገቧ ትደርሳለች። ምን ሆነሽ ነው የምትሮጪው? ቤቲ ትደነግጣለች። ሙሩም ወደ ኋላ ዞር እያለች ስለምታይ ከማንም ሸሹ ስትላት እናቴ ኪራ ቤት እንዳትሄጅ ስላለችኝ አምልጫት እኮ ነው ባጥር ላይ ትላታለች። ታዲያ እኮ ይሄኛ ሰፈር ነው ስትላት አውቃለሁ፣ ግን ደግሞ አንቺን ሳይሽ ነው የመጣሁ ማየት እንደምትፈልግ ስትነግራት በተዚህ ሩቅ ነው ስትላት እርቦኛል እንጂ ችግር የለውም እሄዳለሁ ትላታለች። አይሆንም ትላታለች።
እንደውም ተይው በቃ እኔ እሄዳለሁ ብላ ስትሮጥ ሙሩም መኪና ውስጥ ትገባለች። እች እብድ ብላ ከኋሏ ትሮጣለች። ታዲያ ልቧ ቀጥ ቀጥ እያለ እንደምንም ደርሳ ትይዛትና ቆይ ተረጋጊ፣ በቃ ምግብ ሰጥቼሽ ወስድሻለሁ ትላታለች። በቃ ትወስድኛለሽ ማለት ነው ምግብ ከበላ በኋላ ስትላት አዎ ነይ በዚህ ጋር ትላታለች። ሙሩ ልቧ ቀጥ ቀጥ እያለ ይዛት ወደ ቤት ትሄዳለች። ቀጣይ ምን ይፈጠር ይሆን? ቤቲስ እነ ግራ ቤት ትሄድ ይሆን? ድጋሚ ትገባ ይሆን? ለዛሬው በዚህ አብቅቻለሁ። Like እና subscribe እያደረጋችሁ አበረታቱኝ። ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜና መልካም ቆይታ ይሁንላችሁ።